ስለዚህ ቁርአን ከሁሉም ንግግር፣ ከሁሉም መመሪያ፣ ከሁሉም ትምህርት አንደኛ ነው። የሰው ልጆች መማር ያለባቸው፣ ማስተማር ያለባቸው፣ ማሳወቅ ያለባቸው፣ መጣር ያለባቸው፣ 24 ሰዓት ጊዜያቸውን ሊሰጡ የሚገባቸው ለቁርአን ነው። አላህ ዘንድ ትልቅ ሊሆኑ ፈልገው ከሆነ፣ ምርጥ ሊሆኑ ፈልገው ከሆነ ቁርአንን ነው መያዝ ያለባቸው። ኸይሩኩም አሉ ነቢ ዓለይሂ ሰላቱ ወሰላም፣ ከእናንተ መካከል ምርጥ ሰው ማለት፣ አላህ ዘንድ ትልቅ ሰው ማለት መን ተዓለመ አልቁርአን፣ ቁርአንን የተማረና ወዓለመ ያስተማረው ነው። ስለዚህ ከኸይሮቹ መሆን ትፈልጋላችሁ አይደል? ኸይር አላህ ዘንዳ ኸይሮች ከሚባሉት ምርጦች ለመሆን ትፈልጋላችሁ አይደል? ኢንሻአላህ። ስለዚህ ቁርአንን በመማር፣ ቁርአንን በማስተማር በሚደረጉ ዘመቻዎች ላይ አገር አቀፍ፣ ዓለም አቀፍ ቁርአንን ማህበረሰቡ ዘንድ ለማድረስ በሚደረጉ ዘመቻዎች ላይ አባል ሁናችሁ መዝመት ይገባችኋል። ኢንሻአላህ። ቁርአንን በየቤቱ፣ ቁርአንን ለኡመት ሙሐመድ ዓለይሂ ሰላቱ ወሰላም ማዳረስ ግድ ይላል። ሁሉም ሊሰማው ይገባል። ካልሰሙት ነገ የቂያም ቀን አልሰማነውም ነበር ሊሉን ይችላሉ። ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። ከሰሙ በኋላ ለምን ትክክለኛውን አልያዙም? አንተ ተጠያቂ አይደለህም። አፋ አንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን። አንተ ለመሆኑ ሰዎችን እንዲያምኑ የማስገደድ ስልጣን ተሰጥቶሃልን? ማን ሰጥቶሃል? በሊግ ማ ኡንዚለ ኢለይክ፣ የወረደውን ቁርአን ግን አንዲት ነገር ሳታስቀር አድርስ። አንድ ነገር ሳይሰሙ እንዳይቀሩ አሊፍ ላም ሚም ሷድ መስማት አለባቸው። ማዕናውን አላቅም። አዎ እንዲሁ ብለህ ንገር። ቁርአን ሁሉም ሰው ሊሰማው ይገባል። የሆነ ቡድኖች የሚማሩት የሆነ ቡድኖች የሚተውት አይደለም። ይሄ ቁርአን ለእያንዳንዱ ሙስሊም ከደረሰ ሙስሊሞቹ አንዱ ቢጥለው አንዱ ያነሰዋል፣ አንዱ ቢዳከም አንዱ ይጠናከራል። ስለዚህ ቁርአንን መማር ማስተማር ያስፈልጋል። ቁርአንን በጣም ከገባቸው፣ ከሚያውቁት፣ ከሚሰሩበት መማር ትልቅ ነገር ነው። ለዚህ ብሎ ከሶሓባዎች መማር፣ ከታቢዕዮች መማር የበለጠ ነበር። ያን እድል ያጣም ደግሞ እንዲሁ በተዋረዱ መጥቶ እስካለንበት ደረጃ ድረስ፣ እስካለንበት ዘመን ድረስ ደርሷል። ብዙ ሰዎች ቁርአንን ያላዋቂ ሁነው በማያውቁት ሰዎች ይማሩና የተሳሳተ ትርጉም ይረዱና እነሱም ተሳስተው ሰዎችን ያሳስታሉ።